ዛከረ ልቤ ዛከረ ዛከረ።
በይ ተሰርተሽ የደራ ልጅ፣ በይ ተኩለሽ የመሬ ልጅ፣ በይ ባምባርሽ ተውበሻለን፣ አምሮብሻለን፣ ተውበሻለን።
ተያይዘን እኛም ወደ ሀቢባ ጋር ልንሄድ ነው። በሀይሚ ጉዳይ ቤተሰብ ጉድ ነው ዘንድሮ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። እሱንም ደግሞ ሀይሚዬና ብሩኬን ያሉበት ነው። ከዛ በተረፈ ደግሞ አንዷ መታ እንግዲህ በውስጥ አውርታኛለች ማለት ነው በሜሴንጀር። እሱንም ደግሞ አንድ የሀይሚን ህይወት የምትበጠብጥ ሴት ናት፣ ሳኡዲ ያለች። በእርግጥ እኔን ብቻ ሳይሆን እኔን ከመጠየቋ በፊት ሀና ጋር ሄዳ ጠይቃለች ማለት ነው። እና ሀና ባራት ነው ወደ እኔ የመጣችው ማለት ነው። እና ይሄ ነገር በጣም ከባድ ነው፣ የሚቻል ነገር አይደለም። ሂዱ ወደ ሀቢባ ጋር ሂዱና ተዳኙ ነው የሚለው። በቃ ተዳኙ። ልጅቷ እንደምትለው እንግዲህ ብሩኬ ስንት ዓመት ፍቅረኛዬ ነው፣ ብሩኬን ወደዋለሁ፣ አፈቅረዋለሁ የምትለው እና እኔ የሚለው ግን እስከ ዛሬ የት ነበርሽ ነው የኔ ጥያቄ። እየመጣችሁ አሁን ብሩኬን አፈቅረዋለሁ፣ እንትናን አፈቅረዋለሁ፣ እንትናን አፈቅረዋለሁ፣ እንዲህ ይላለሁ ምናምን የምትሉት ሀይሚና ብሩኬ ትናንትና እኮ አይደለም የተገናኙት አይደል እንዴ? ቆይተዋል። የት ነበርሽ? እኔ በጣም ግራ ግብት ይለኛል አንዳንድ ጊዜ ማለት ነው። ቆይ የሆነ በቃ ሰው ሲይዘው ሰው አንስቶ ሰው ሲያደርገው ነው እንደሚታያችሁ ሰው እናንተ እስከ ዛሬ የት ነበራችሁ? አሁን የዚችን ልጅ ህይወት ለመበጥበጥ የተነሳችሁት። ሀይሚም ትናንትና ተናግራለች። ደስ ይበላችሁ ብላችኋል። ደስ ይበላችሁ ያውላችሁ እንደፈለገ አድርጉት፣ እኔ ግን አላለቅስም ቆርጫለሁ ብላ ተናግራለች። እሰይ ሀይሚዬ እንኳን ቆረጥሽ። እንደዚህ አይነቶቹ ደግሞ እድሜ ልካቸውን ሲያላዝኑ ነው የሚኖሩት ማለት ነው። ደግሞ አንድ ሴት አይደለችም ብሩኬን የምታፈቅረው፣ አንድ ሴት በሆነች እና ምን ሆኔም ደስ ባለኝ። በጣም ብዙ ናቸው። በጣም ራስ በራሳቸው እንግዲህ ጦርነት ይዘዋል። ራስ በራሳቸው ሀቢባ ጋር ሊገቡ ነው። እናንተ ለሀገር መሳቂያ ነው የምትሆኑት። እኔማ ፎቶዋንም አወጣዋለሁ፣ ፎቶሽንም አወጣልሻለሁ ማለት ነው። በጣም ነው የሚያስጠላው እኮ ደግሞ አንዴም ልጅ አለች እሱን የምትወደው ለእሷም አውርቻታለሁ፣ እኔ እሱን አጥቼ መኖር አልችልም ምናምን። ኧረ ፈሩ ሴቶች ፈሩ። ለምንድን ነው የማታፍሩት እንዴ? ቆይ ግን በሀገራችን ላይ ወንድ ጠፍቷል እንዴ? ብሩኬ ብቻ ነው እንዴ ያለው ወንድ? እንግዲህ ቤተሰብ እንደፈረደበት አንተ እኔን ካላገባኸኝ ራሴን አጠፋለሁ ብለው ይመስለኛል ብሩኬም ቀየር ያለው ከሀይሚ ማለት ነው። ይፈራሉ እኮ ወንዶችም ይፈራሉ። አሁን የሴቶች mood ምን እንደሆን ታውቃላችሁ? አንደኛ በአብራችሁ ከተገናኛችሁ እንዳይሄድ ይባልና ያረግዛሉ ማለት ነው። ካልተገናኙ ደግሞ እኔ አንተን አጥቼ መኖር አልፈልግም፣ ያ የፈረደበት የማዳም በረኪና አለ፣ በረኪናውን ጠጥቼ ወይንም ደግሞ ከፎቅ ላይ ወድቄ ሞታለሁ ነው የሚሉት። ይሄን መች አጣ ነው እንግዲህ ያንን ብላ ስታስፈራራው ብሩኬም ያለው አማራጭ እንግዲህ ያው ስለምትከታተለው ቢያንስ በዚህ ትጽናና ብሎ መሰለኝ ሀይሚን ፍቅረኛ አለችኝ የራስሽን ህይወት ኑሬ ለነበረን ቆይታ አመሰግናለሁ ምናምን ያለው። ሀይሚን ጠልቷት መሰላችሁ? ጠልቷት አይደለም፣ ተገዶ ነው። የዛች ልጅ ህይወት ከሚጠፋ ሀይሚን ቢያንስ እንደዚህ ብዬ ልጅቷን በህይወት ላቆያት ብሎ ይመስለኛል። እኔ ግን ማለት ነው እንደዚህ አይነት ጅላንፎዎችን ማለት ነው እንደዚህ አይነት ጅላንፎዎች አይደለም አንድ ጊዜ ቀርቶ 10 ጊዜ ይሞቱ። ምክንያቱም ይቺ ልጅ ማለት ነው ዛሬ አገባሻለሁ ብሎ ቢያድናት እንኳስ ማለት ነው ህይወቷን ቢታገት ዛሬ ከመሞት ቢያድናት እንኳስ ነገ ጠዋት ደግሞ በሆነ ነገር ትነሳና ራሴን አጠፋለሁ ከፎቅ ወድቃለሁ እንዲህ እላለሁ ብላ የምትል ናት። ይህ ተስፋ የቆረጠች ሴት ማለት ነው። ተስፋ የቆረጠች ሴት። ስለዚህ ሀይሚዬ ቡራዬ ማለት ነው በእንደዚህ አይነት ሴቶች እንትን አትበል፣ በቃ የሆነ አትልፈስፈስ፣ ተዋቸው፣ የራሳቸው ጉዳይ ነው። የምታዋጣ ሀይሚ ናት። ከሀይሚ ጋር ይቅርታ ብለህ አሁንም ቢሆን ሀይሚዬ ልቧን በጣም ሰብረኸዋል፣ በጣም አዝናለች። ሀይሚዬ ይቅርታ አድርጊልኝ፣ እኔ ይህንን ነገር ያደረግኩት በጣም የሚያስቸግሩኝ ሴቶች አሉ እና አንዷም ደግሞ እንዲህ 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 ስላለችኝ መቼም መረጃውን ታውቃለህ አንተ ራስህ ማለት ነው ራስህ ስለምታውቅ ማለት ነው ተናገርና የሆነ መፍትሄ ይፈጠር፣ የሆነ መፍትሄ ይፈጠር። ካለበለዛ እድሜ ልክህን ስታለቅስ ትኖራለህ።
ስታለቅስ። አሁን ሁሉም ተነስተው ሀቢባ ጋር እንሄዳለን እያሉ ነው ወይስ ብር በልተሃል እንዴ? እንደዛ። በነገራችን ላይ ኢትዮጵያ ያሉ ወንዶች አይታመኑም፣ አይታመኑም። ብሩኬ ግን እንደዛ የሚያደርግ አይመስለኝም። ምክንያቱም እየሰራ ነው፣ እያገኘ ነው ብር። መቼም እንደዛ የሴት ብር በልተሃል ብዬ አላስብም። ከበላህ ግን አለቀልህ፣ አለቀልህ። አሁን አባቴ ጉድ እየወጣ ነው ያለው። ስለዚህ በጊዜ ብርን በልታቸው ከሆነ ብራቸውን መልስ። ልብ እንደሆነ አንዴ ከተበላ አይመለስም መቼም፣ ያው ይቅርታ ጠይቃቸው ማለት ነው። እና ወደሚያዋጣ ብትሄድ ይሻላል፣ ወደሚያዋጣ። ሀይሚዬም ደግሞ ተረጋጊ፣ ስሜታዊ አትሁኚ የኔ ቆንጆ። ሁሌም ቢሆን በመረጋጋት በቃ እንደዚህ አይነት ነገሮች ሲመጡ አንደኛ አንቺ እንድጠነክሪ፣ እውነት ነው የምላችሁ፣ እንደዚህ አይነት ነገር ሲመጣ እኛ እንድንጠነክር እንድንማርበት፣ ለዛም ሊሆን ይችላል። ህይወት ካለ ፈተና ማለት ነው መውጣት ማለፍ አይቻልም። የሰው ልጅ ስትሆኑ በጣም ብዙ ፈተና ያጋጥማችኋል። ፈተናውን ደግሞ ማለፍ የኛ ግዴታ ነው። ስለዚህ ሀይሚዬ ተስፋ እንዳትቆርጪ። እኔ 100% 100% ብሩኬ ከአንቺ ውጭ ሌላ ሴት ጋር ይሄዳል ብዬ አላስብም እና አትፍረጅበት። ተገዶ ነው፣ ተገዶ ነው ብሩኬ። ጉድ እኮ ነው የዘንድሮ ሴቶች። ሁላችሁንም ማለት አልችልም እንጂ፣ ሁላችሁንም ማለት አልችልም እንጂ ያገቡትን የወለዱትን ሴቶች እኮ ነው ባላቸውን የሚቀሙት። ከባድ ነው፣ ከባድ ነው። ባላችሁን አታሳዩ፣ ሚዲያ ላይ አታውጡ የምንለው እኮ ለዚህ ነው። አይዞሽ፣ ለማንኛውም የኔ ጠንካራ የኔ ብርቱ ጥንካሬሽን አሳይተሽናል ማለት ነው። እና በዛ ላይ ደግሞ ለእሱ በጣም መልካም ምኞቷን ስትመኝ ነበረ። መጥፎ ነገር እንዲያጋጥምህ አልፈልግም፣ ጥሩ ነገር ሁሉ አጋጥምሃለሁ፣ ራስህን ጠብቅ፣ ያሰብነው ቦታ ላይ እንደርሳለን። በቃ አንተም የተነጋገሩት ነገር አለ። በጣም ብዙ አላማ ነበራቸው። መቼም ያው እናልማለን እኮ ተጋብተን ወልደን ቤት ሰርተን እንደዚህ ስራ አድርገን እንደዚህ ሆነን እንደዚህ አድርገን ምናምን የምንለው ነገር ረጅም አላማ ይኖረናል እና አላማችንን ደግሞ ለማሰናከል የሚመጡ ነገሮች አሉ ማለት ነው። እና ያንን ነገር ግን በትዕግስት በጸሎት ማለፍ እንችላለን። እና ሀይሚ ግን ለዚህ አላማዋ በጣም የተመኘችለት መልካም ነገር ምንድን ነው? ግዴታ ማለት ብዙ አላማ ነበረን እና አላማችንን ደግሞ ለየብቻ ሆነን ያሰብነው ደረጃ ላይ መድረስ እንችላለን ብላለች ማለት ነው። የኔ ኩሩ የኔ እንቁ ማለት ነው። እኔ እኮ የምወድሽ ለዚህ ነው። በቃ የሆነ በቃ አስተሳሰቧ ምናምን የሆነ እንዴት ነው በቃ ነፃ ሆና የምታወራው ነገር የሆነ ከዚህ ከጭንቅላቷ የሚፈልቀው wow! እንደዚህ አይነት ሴት እኮ ማለት ነው ለትዳር በጣም ተፈላጊ ናት። ግን አንዳንድ ወንዶች ከረፈፎች ናቸው፣ ይንከረፈፋሉ። ሲንከረፈፉ ያመልጧቸዋል ማለት ነው። ያመልጧቸዋል። የሚፈልጉት የሚበላቸውን፣ በዱላ የሚላቸውን፣ የሚሰድባቸውን፣ የሚያዋርዳቸውን ነው አንዳንዶቹ ማለት ነው። እና ሀይሚዬ አይዞሽ ማለት ነው። ደግሞ ሽማግሌዎች ይገባሉ ብዬ አስባለሁ። በመሀላቸው ሽማግሌ ገብተው ያስታርቋቸዋል፣ ይታረቃሉ። ሀይሚና ብሩኬ መቼም ቢሆን አይለያዩም፣ አንድ ይሆናሉ። አንዳንድ ጊዜ ያው ክፍተት ግዴታ ነው። ስትፋቀሩ በፍቅረኛሞች መሀል ላይ ክፍተት መፈጠር ያለ ነው። ግን ያንን ክፍተት ደግሞ በትዕግስት ማለፍ አለብሽ ሀይሚዬም ቡራዬም። እኔ የምላችሁ ነገር ምንድን ነው? በቃ ለራሳችሁ ጊዜ ስጡ። ጊዜ መስጠት አለባችሁ። ትዕግስት ይኑራችሁ። ከምንም በላይ ለሰው ልጅ ትዕግስት አስፈላጊ ነገር ነው እና እንደዛ ነው የምለው። ሌላ ምንም አይላችሁም። በእርግጥ ሁሉም ጋር አሁን ንትርክ ነው። በቃ በዛ ስትሄዱ ጸብ ነው፣ በዛ ስትሄዱ ጸብ ነው። ማን ነው ጓደኛቸው ራሱ ከፍቅረኛው ጋር ተጣልቷል ምናምን የየነው ረሮ ነው ምናምን በጣም ነው የሚያስጠላው። እኔ ደግሞ የቡታጅራዎች ግርም የሚለኝ ነገር ማለት ነው አንዱ ከፍቅረኛው ሲጣላ አንዱ ይጣላል ምናምን የሆነ እንዴት ነው የ group ጸብ ነው የሚያደርጉት ማለት ነው። የ group ጸብ ማነው ስሙ? ይሄ ጓደኛቸው አንዋር ሳይሆን ስሙ ራሱ ጠፋብኝ guys፣ ስለቆዩ ስላየሁት ስሙ ጠፋብኝ። ለማንኛውም ታውቁታላችሁና የ group ጸብ ነው ያደረጉት ማለት ነው። እና በጣም ያስጠላል። ሰሞኑን ደግሞ ቲክቶክ ላይ በጣም ብዙ ነገር እያየ ነው። በተለይ ደግሞ ዱባይ ላይ ዱባይ ላይ የገባ ሴጣን ምን አይነት ሴጣን ነው? የዱባይ ሴቶች ምን አይነት ሴቶች ናቸው እናንተ? እንደዚህ ነገረኞች፣ እንደዚህ አረመኔዎች፣ ይቅርታ ሁላችሁንም አይደለም ግን አረመኔ ናቸው እናንተ። ባል ቢቀሙ ዱባዮች ናቸው የሚቀሙት ይባላል። ብር የሚበሉት ዱባዮች ናቸው። በተንኮል ዱባዮች ናቸው። በቃ ሰሞኑን ሀቢባ ቤት ዱባይ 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 ነው። አሁን ባለፈው የእህታችን ጉዳይ በጣም ህዝቡን እያናወጠው ነው ያለው ማለት ነው። እና ይሄው ደግሞ በድጋሚ ማናት መሲ የምትባለው Never Give Up የምትባለዋን ሴት አሁን ደግሞ ብዙ ጉድ አለ፣ ነገ ነገ በሀቢባ ቤት ይወጣል ምናምን እያለች ነው። ለማንኛውም ዛሬ ማለት ነው ዛሬ ሀቢባ ቤት ሌላ ፕሮግራም አለ ወይ? Never Give Up ሀቢባ ቤት ከገባች ገባች። ምክንያቱም ከሀቢባ ጋር በጣም ጸብ ናቸው ማለት ነው። ሀቢባ ቤት ካልሆነ ደግሞ የዮኒ ማኛ ቤት ተብሏል። Never Give Up ማለት ሰራተኞችን ትበድላለች። በጣም ብዙ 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 ነገር አድርጋለች። ሌላ ሌላ መረጃ አለኝ እያለች ነው መሲ ብርጅስቶን ማለት ነው። ጉድ ነው ዘንድሮ እናንተ አይታችኋል። ሌቦቹ እነዛ የዛችን ልጅ ማነው ስሟ የሙስሊሟ ልጅ ማለት ነው የእሷን እንዴት እንዳደረገቻት አይታችኋል። ቪዲዮ ሁሉ ቀርጸዋት ራቁቷን ምናምን። አሁን የእነሱ እንደዛ ህዝቡ ሲብላላ ሲብላላ ነበረ። እንደውም ቢንያም የሚባል ሰውዬ ለሌቦች ተባብሮ ምናምን። እኔ በዚህ ጉዳይ እንኳን ብዙ ማውራት አልፈልግም ማለት ነው። በጣም የሚያስጠላው ቁም ነገር ማለት ነው። ሰው ግን ከሀቀኞች ጎን ለምንድን ነው የማይቆመው? አሁን ደግሞ ሌላ ነገር የምትውላችኋል። በጣም ብዙ ነገር ነው ያለው ዱባይ ውስጥ የሌለ የሌለ። ዱባይ ማለት በቃ የምን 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 መራኮቻ መንደር ነው ማለት ነው። በስላሴ ውስጥ በጣም ነው የሚያስጠላው። እናንተ የወጣችሁት ከሀገራችሁ ግን ለምንድን ነው? ለምን ስርዓት ይዛችሁ አትኖሩም? ለምን ስርዓት ይዛችሁ አትሰሩም? ኔቨር ግን በጣም ክፉ ሴት እንደሆነ ታስታውቃለች። በቃ ብዙ ጊዜ በብር ትመካለች። እኔ ሀብታም ነኝ፣ እኔ እንደዚህ እላለሁ፣ እንደዚህ እላለሁ ምናምን ቅብርጥሶ ቅብርጥሶ። ግን ቤቷ እንኳ ለምትቀጥራቸው ሰራተኞች መኝታ እንኳ ሳታዘጋጅም አሉ እንትን kitchen ነው አሉ የምታስተኛው። በዛ ላይ ደግሞ ትማታለች፣ ነክሳለች። እምዬ ሰራተኛ ነክሳ ያስወጣች ሴት ደሞዝ አሰጣቸው። ግን ትመጣና እዚህ ጋር ለከሌ ይሄን ብር እንትን ቴሌፎን ምናምን ለሚኪ ማለት ነው አይፎን ገዝታለታለች። አስቡት እንግዲህ moderator ለምትላቸው ለእነሱ ስልክ ሳይቀር አበሻ ልብስ ሳይቀር እንዴ ለሀቢባ እኮ 1000 ምናምን ድርሃም እኮ ነው የሰጠቻት gift ማለት ነው። ከዛ ውጭማ ሌሎች እሳ ወርቅ ምናምን የገዛችላቸው አሉ ማለት ነው። እና ሌላን ሰው እየበደሉ ለሌላ ሰው ማድረግ ደግሞ በጣም ከባድ ነው። በጣም ነው የሚያስጠላው። እና የኒቨር ራሱ በጣም ብዙ ወንጀል ሰርታለች። በጣም ብዙ ነገር አለ፣ መረጃ አለን እየተባለ ነው። ዛሬ እንግዲህ ሀቢባ ቤት ሌላ ብጥብጥ አለ። ሀቢባ ጋር ካልገባች ኔቨር እንግዲህ የዮኒ ማኛ ቤት ነው ተብሏል። ጉድ ነው ዘንድሮ ጉድ ነው። የማንሰማው የለም። እኛ ቁጭ ብለን እናዳምጣለን። ምን አገባን አዳሚ ተነጫነጭ። ከዛ የነሱ ሲያልቅ ደግሞ እንግዲህ የብሩኬ አፍቃሪዎችም ይገባሉ ማለት ነው። የብሩኬ አፍቃሪዎች ይገባሉ። አንድ ሶስት አራት አሉ ተብሏል። እንግዲህ እነሱም እየተንኳተቱ ወደ ሀቢባ ጋር ሀቢባም ቢዝነሷ ነው እንግዲህ። ሀቢባ በጣም ደስተኛ ናት። በነገራችን ላይ 24 ሰዓት የምትቀመጠው ወዳ ይመስላችኋል? ስለምታገኝበት እኮ ነው። በጣም ስለምታገኝበት እንጂ ባታገኝበትማ ቁጭ ብላ 24 ሰዓት ሙሉ አትለፈልፍም። እና ለማንኛውም የኔ ምርጦች ትንሽ ራሴን አመማመም እያደረገኝ ነው። የዛሬው ቪዲዮ ይሄን ይመስላል ነበር። የምለው ሁሉ ጠፋብኝ። ወይኔ መዋረድ። የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን